በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እስከዚህ ሰዓት ጠብቆ ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ክቡራን አድማጮችና ተመልካቾቻችን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አላችሁ? ዛሬ የማቀርብላችሁ የኢየሱስ ክርስቶስ ትንሣኤ በስነ ፍጥረት ምስክርነት ወይም ምሳሌነት ክፍል 3 ይሆናል። ይህን ዝግጅት አዘጋጅቼ ያቀረብኩላችሁ እኔ መምህር አክሎግ አያሌው ነኝ። ሁላችሁም ይህን መልእክት የሚደርሳችሁ ሁሉ የክርስቶስ ወንጌል ለሁሉም ይዳረስ ዘንድ like፣ share፣ subscribe በማድረግ የሁላችሁም ድርሻችሁን እንድትወጡ እላለሁኝ። ዛሬ የማቀርብላችሁ አምስቱ ምሳሌዎቹን ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በመጀመሪያ ጻሕው ስለሚባለው የእንስሳ አይነት የክርስቶስ የትንሣኤው ምሳሌን የያዘውን ይሆናል። ሁለተኛ ደግሞ ሰልመንደር ተብሎ ስለሚነገረው አስደናቂው ሁለተኛው እንስሳ ነው። ሶስተኛ ደግሞ ከሊዲን ስለሚባለው የወፍ አይነት ነው። አራተኛ ኢንደርዳኖስ ስለሚባለው እንዲሁ ሌላ አስደናቂ ባህሪ ስላለው የእንስሳ አይነት ነው። አምስተኛው አኪሞን ተብሎ ስለሚጠራው ሌላው አስደናቂ ፍጥረት ይሆናል ማለት ነው። ክቡራን አድማጮችና ተመልካቾች፣ እያንዳንዱን ፍጥረት ስናየው በጣም ብዙ ምሳሌዎችን፣ ብዙ የሕይወት መመሪያዎችን፣ ብዙ አስደናቂ የሕይወት ፍልስፍናዎችን የሚያሳዩና የሚያስተምሩ መሆናቸው እጅግ በጣም ያስደንቃል። እንግዲህ ስለ እነዚህ ፍጥረታት ጠንቅቀው የጻፉልን እነ ኤጲፋኔዎስ የመሳሰሉ፣ እነ ቅዱስ ባስልዮስ፣ ሌሎቹም ሊቃውንት ናቸው ያዘጋጁልን። እኔ ወንድማችሁ ደግሞ ከተለያዩ መጻሕፍት በመቃረምና እነሱን በመለቃቀም ነው አንድ ላይ አድርጌ አቀነባብሬ ያመጣሁላችሁ። እንግዲህ በጥንቃቄ ለራሳችሁ ለሕይወታችሁ እያያችሁ ልትጠቀሙበት ትችላላችሁ ማለት ነው። የመጀመሪያው ፍጥረት ጻሕው ተብሎ የሚጠራው አስደናቂ ፍጥረት ነው። ጻሕው የሚባለው እንስሳ ጸባየ መልካም፣ ድምፀ መልካም እና በተፈጥሮ የተሰጠው ጸጋ የተለየ ነው። ይህ ፍጥረት ትንሽ የሚበላ ሲሆን ትንሽ በልቶ ግን በቃኝ ብሎ የሚኖር እንስሳ ነው። ይህም አመጋገቡ ስናየው ትንሽ ይበላል። በዚያች በበላት በትንሿ ምግብ ለ3 ቀንና ለ3 ሌሊት ተኝቶ ይሰነብትና በሶስተኛው ቀን ከእንቅልፉ ይነቃል ማለት ነው። የሚተኛው 3 ቀን ነው፣ የሚበላው አንድ ጊዜ ነው። በሶስተኛው ቀን እንደነቃ ድምፁን ከፍ አድርጎ በሚያምር ድምፁ ሲጮህ ከድምፁ የሚወጣ ደስ የሚያሰኝ በጎ መዓዛ ይወጣል ይላል። ድምፁን የሰሙት በሩቅም በቅርብም ያሉት መዓዛውን አሽተው ወደ እርሱ ይሰበሰባሉ ይላል። አስደናቂው ነገር ለዚህ እንስሳ ከእባብ ውጭ ሌሎቹ እንስሳት ሁሉም ወዳጆቹ ናቸው እና ከሁሉም ጋር ተስማምቶ የሚኖር ፍጥረት ነው። እንግዲህ በሊቃውንት መጻሕፍት መሰረት ስናየው ይህ ጻሕው የሚባለው ፍጥረት የጌታችን የኢየሱስ ክርስቶስ ምሳሌ ሆኖ እናገኘዋለን። በልቶ በ3 ቀን ይተኛል። በሶስተኛው ቀን መነሳቱን ስናየው ጌታችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር ሰንብቶ መነሳቱን በግልጽ ያሳየናል ማለት ነው። እንግዲህ ከዚህ በፊት ባለው አቀራረባችን እንቅልፍ የሞት ምሳሌ መሆኑን ለማስረዳት ሞክረን ነበር። እንግዲህ እንስሳ ስናየው ከአፉ የሚወጣው መዓዛ ምንድን ነው የሚለውን ስናይ ከጌታችን ከኢየሱስ ክርስቶስ የሚወጣው መዓዛ ወንጌል በቅርብም በሩቅም ያሉትን፣ በቅርብ በሩቅ ብለን ስንጠራ የሚያሳየን የቦታ አካባቢን ሳይሆን ከዘመናት ርቀትም ያሉትን ጭምር በዘመነ ብሉይም በዘመነ አዲስም ያሉትን አንድ አድርጎ ያቀረበ መሆኑን ያሳየናል ማለት ነው። ሁለተኛው ሰልመንደር ተብሎ የሚጠራው የእንስሳ አይነት ነው። ይህ ፍጥረት ደግሞ ከመጀመሪያው የተለየ ተሰጥኦ ያለው ነው። ሰልመንደር በጸጋው በተለያየ ምክንያት ወደ እሳት ቢገባ ወይም ደግሞ ሰዎች በእሳት ሊያቃጥሉት ቢፈልጉ እሳቱ ይጠፋለታል እንጂ አያቃጥለውም ይላል። ይህ እንግዲህ የተፈጥሮ ሀብቱ ነው። አምላካችን እግዚአብሔር ለሁሉም ፍጥረታት ለእያንዳንዳቸው የተለያየ ምሳሌ፣ የተለያየ ሀብት፣ የተለያየ ጸጋ፣ የተለያየ ተሰጥኦ መስጠቱን ስናይ እጅግ ያስደንቃል።
እንደዚህ አይነት ጸጋዎች፣ ሀብቶች፣ እድሎች ለእንስሳት፣ ለአራዊት፣ ለፍጥረታት ለሁሉም ብቻ ሳይሆን ለሰው ልጆችም ቢሆን እግዚአብሔር ሰጥቷል ማለት ነው እና ሁላችንም በየጸጋችን እርሱን ማገልገል መርሳት የለብንም። ይህ እንስሳ በተፈጥሮው ወደ እሳት ሲገባ እሳቱ ይጠፋል እንጂ አያቃጥለውም ይላል። እንግዲህ ይሄ በተፈጥሮ የተሰጠው ጸጋው ነው ማለት ነው። በእሳት ሊሞት አይችልም ይህ ፍጥረት በሌላ ነገር ካልሆነ በቀር። እንግዲህ ይህን ስናየው በሁለት መንገድ ምሳሌነቱን ያሳየናል። አንደኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ በመሆን፣ ሁለተኛ ደግሞ የእግዚአብሔር የኢየሱስ ክርስቶስ የሆኑ ወዳጆቹ ደግሞ ከእሳት የሚያመልጡበት በጎ እድል እንዳላቸው የሚያሳይ ሆኖ ተጽፎ እናገኛለን። የክርስቶስ ምሳሌ መሆኑን ስናየው ሰልመንደር የሚባለው ፍጥረት ወደ እሳቱ ሲገባ እሳቱ ይጠፋለታል። ይህ እሳት የመቃብር የሞት ምሳሌ ነው ማለት ነው። ጌታችን ኢየሱስ ክርስቶስ ወደ መቃብር ቢገባ መቃብርን ድል አድርጎ ነው አሸንፎ ነው የተነሳው። መቃብር ክፈቱልኝ አላለም፣ ድንጋይ አንሱልኝ አላለም፣ መግነዝ ፍቱልኝ አላለም። በስልጣኑ ተነስቷል። ስለዚህ መቃብርም ሞትም ክርስቶስን አላሸነፈውም ማለት ነው። ወደ ወዳጆቹ ስናመጣው ደግሞ በነቢዩ በኢሳይያስ ትንቢት ላይ እንዲህ ይላል፣ ዚአየ አንተ እሳተ ነበልባልኒ ነበልባለ እሳትኒ ኢያውዕየከ ወማየ ባሕርኒ ኢያሰጥመከ ይላል። አንተ የኔ ስለሆንክ የእሳቱ ነበልባል አያቃጥልህም፣ እንዲሁ ደግሞ ማየ ባሕርም ቢሆን አያሰጥምህም ይላል። በዚህም እንግዲህ ሰለስቱ ደቂቅን ስናያቸው በትንቢተ ዳንኤል ምዕራፍ 3 ላይ በናቡከደነጾር ዘመን ወደ እሳት ቢወረወሩም እግዚአብሔር እሳቱ እንዲቀዘቅዝላቸው አድርጎላቸዋል። ሰልመንደር ይህን ሁሉ ያሳያል ማለት ነው እና በዋናነት በዛሬው ምሳሌያችን የክርስቶስ ምሳሌ መሆኑን ነው። የዚህን ፍጥረት ስናየው እንግዲህ እሳትን ማጥፋት የሚችል ሀብት እግዚአብሔር የሰጠው መሆኑን ስናይ የክርስቶስ የትንሣኤው ምሳሌ ነው ማለት ነው። ሶስተኛው ፍጥረት ደግሞ ከሊዲን ተብሎ የሚጠራው የወፍ አይነት ነው። በሰማይ ከሚበሩ እጅግ አስደናቂ ተሰጥኦ ካላቸው ፍጥረታት መካከል እንግዲህ በሶስተኛ ደረጃ በዛሬው ያቀረብነው ከሊዲን የሚባለው የወፍ አይነት ነው። ይህ ወፍ ከሌሎች ሁሉ የተለየበት የራሱ የሆነ ባህሪ አለው። ይህ ወፍ በክረምት ሰዓት ይተኛል፣ በበጋ ይነሳል። ይሄ ከሌላው ሁሉ ተለይቶ የሚታወቅበት ነው። በበጋ እንደ ማንኛውም ፍጥረታት ይንቀሳቀሳል፣ ይመገባል፣ ምግቡን ይሰበስባል። በክረምት ግን ያ የክረምት ሰዓት እስከሚያልፍ ድረስ የበጋው ብርሃን እስከሚወጣለት ድረስ ተኝቶ ነው የሚያሳልፈው ማለት ነው። ይህ ምን ያሳያል? ተኝቶ መልሶ መነሳቱን ስናይ ክርስቶስ የትንሣኤ ምሳሌ አድርጎ ያስቀመጠው ፍጥረት ነው። እንግዲህ ክረምት የሞት ምሳሌ ነው በመጽሐፈ ሐዲሳት መሰረት። ቅዱስ ጳውሎስ ልጁ ጢሞቴዎስን ሲጠራው እምቅድመ ታስተፋጥን ነአ እምቅድመ ክረምት፣ ክረምቱ ከመግባቱ አስቀድመህ ና ብሎ ነው ደቀ መዝሙሩን የጠራው። ክረምት ብሎ የተናገረው ምንድን ነው የሚለውን ሲባል መምህራን የሐዲስ ኪዳን መተርጉማን እንደተረጎሙት ክረምት ያለው የራሱን የጳውሎስን ሞትን ነው ይላል። ለምንድን ነው ክረምት ብሎ የጠራው ሲባል የመምህር ሞት ክረምት ከባድ እንደሆነ ሁሉ ለሕይወት የመምህር ሞትም ደግሞ ለደቀ መዝሙር እጅግ ከባድ መሆኑን የገለጸበት ነው እና ክረምት የሞት ምሳሌ ነው። ግን ከሞት በኋላ በበጋ እንደሚነሳው ክርስቶስም ሞትን አሸንፎ እንደሚነሳ ምሳሌ ነበር ማለት ነው። እንግዲህ ይሄ ሁሉ በዕለተ ሐሙስ የተፈጠሩ ፍጥረታት ናቸው። አራተኛው ኢንድርዳኖስ የሚባለው ነው። ኢንድርዳኖስ የሚባለው እንስሳ ደግሞ እስካሁን ከጠራናቸው ሁሉ የተለየ ባህሪና ጸጋ ያለው ነው። ይህ ኢንድርዳኖስ የሚባለው አዞ ለመሳሰሉት ፍጥረታት ሁሉ እንደ ጠላት ነው ማለት ነው። ይህ ተፈጥሮ ብልህነቱ በራሱ በጣም አስደናቂ ነገር ነው። ኢንድርዳኖስ የሚባለው ከሁሉም ይለይና አፈር ለውሶ ጭቃ ሰውነቱን ይቀባዋል። ሰውነቱን ጭቃ ከቀባ በኋላ ሲደርቅለት ይሄ ሀርገጽ ተብሎ የሚጠራ ወይም ደግሞ አዞ ከባህር ወጥቶ ፀሐይ በሚሞቅበት ሰዓት አፉን ከፍቶ ነው። አፉን እንደከፈተ እንቅልፉ ይመጣል። ከ2 ሰዓት በላይ አፉን እንደከፈተ እዛው ይቆያል ማለት ነው። እና ይህ ኢንድርዳኖስ የሚባለው በቀላሉ አዞ እንዳይጠረጥርበት ሰውነቱን በሙሉ አፈር ስለቀባው አፈር አፈርም ስለሆነ የሚል የእርሱን ጠረን አዞ ሊያውቅ አይችልም እና ወደ ሆዱ ቀረብ በማለት የአዞውን ሆድ ዘርግፎ በልቶ ይጨርሰዋል ማለት ነው። እንግዲህ ከዚህ ላይ ስናየው ሀርገጽ ወይም አዞ የተባለው የመቃብር፣ የዲያብሎስ፣ የሞት ተምሳሌት ነው። ኢንድርዳኖስ የተባለው ደግሞ የክርስቶስ ምሳሌ ነው። ኢንድርዳኖስ ጭቃ በመቀባት ወደ አዞ አፍ ውስጥ ገብቶ ነው የሚያሸንፈው፣ የሚበላው ማለት ነው። ክርስቶስ ደግሞ በጭቃ የተመሰለውን የአዳምን ስጋ በመልበስ ዲያብሎስ ልክ እባብን ተዋህዶ አዳምና ሔዋንን እንዳሳሳታቸው ሁሉ ክርስቶስ ደግሞ በስጋ ብእሲት ተሰውሮ ማለት ነው፣ ስጋን ሰውነትን ገንዘብ አድርጎ ዲያብሎስን ለማሸነፉ፣ ሞትን ድል አድርጎ ለመነሳቱ ምሳሌ መሆኑ በጣም እጅግ ያስደንቃል። አምስተኛው ወይም ደግሞ የመጨረሻ ብዬ ያቀረብኩላችሁ ደግሞ አኪሞን የሚባለው ጸረ ከይሲ እንስሳ ነው። አኪሞን የሚባለው እንስሳ ልክ እንደ ኢንድርዳኖስ በጣም ጥበበኛ ብልህ የሆነ እንስሳ ነው። በስነ ፍጥረት በጥበባቸው፣ በብልህነታቸውና በመሰሪነታቸው ከሚጠሩት ፍጥረታት መካከል አንዱ እባብ መሆኑ ይታወቃል። ነገር ግን አኪሞን የሚባለው ደግሞ ከከይሲ ወይም ደግሞ ከእባብ ከሚባለው ፍጥረት እጅግ የረቀቀ ጥበብ ያለው ነው። ይህ አኪሞን የሚባለው ጸረ ከይሲ በመሆኑ ተፈጥሮ አፉን በጅራቱ ሸፍኖ ማለት ነው፣ አፍንጫውን እባቡ እንዳይነድፈው ይሄድና አሁንም ጭቃ ተቀብቶ ራሱን ከአፈር ጋር በማመሳሰል መንገድ ላይ ይጠብቀዋል። እባቡ ሲመጣ እሱን ቀድሞ ይበለዋል ወይም ደግሞ ይገድለዋል ማለት ነው፣ ጥቃት ያደርስበታል። እንግዲህ እነዚህን ስናይ አኪሞን የተባለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ጸረ ከይሲ መሆኑ ደግሞ እባብ የዲያብሎስ፣ የኃጢአት እና ደግሞ አዳምና ሔዋን እንዲስቱ ያደረገ እርሱ በመሆኑ የዚህ ተምሳሌት ነው። እና ጭቃ አፈር በመቀባት ምክንያት እባብን እንደሚያሳስተውና እንደሚሸውደው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ስለሆነ የመጣ፣ ሰው በመሆኑ እንደ ማንኛውም ተራ ሰዎች መስሎት ስለነበር ዲያብሎስ ባላሰበው መንገድ ሞትን አሸንፎ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በመነሳቱ ስራውን ሁሉ ከንቱ አድርጎበታል ማለት ነው። እንግዲህ እነዚህን ሁሉ ስናይ የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ አስቀድሞ በነቢያት ትንቢት የተነገረለት፣ ምሳሌ የተመሰለለት ብቻ ሳይሆን በተፈጥሮ በስነ ፍጥረት እግዚአብሔር አስቀድሞ ያስቀመጠው ድብቅ እና አስደናቂ ረቂቅ ምስጢር መሆኑን እንድትገነዘቡ ይህን አቅርቤላችኋለሁ። ክቡራን አድማጮቻችንና ተመልካቾቻችን፣ በቀጣዩም ጊዜ አዘጋጅቼ የማቀርብላችሁ ይሆናል። ለዛሬው ይበቃናል። ሰላም እግዚአብሔር ከሁላችን ጋር ይሁን።